ሰላም ጤና ይስጥልኝ። ሰላም ለኢትዮጵያ ይሁን፣ ሰላም ለሕዝባችን ይሁን። ዛሬም ደግሞ እንደተለመደው አዳዲስ መረጃዎችን ይዤላችሁ መጥቻለሁ ማለት ነው። አክብሮት እንድትከታተሉኝ ጋበዝኳችሁ። ወደ መረጃው ስናልፍ የሀገር መከላከያ ሰራዊት በተለያየ አቅጣጫ ግዳጁን እየተወጣ በጽንፈኛው ቡድን ላይ እርምጃ እየወሰደ ይገኛል ማለት ነው። በተለያየ ቦታ እንግዲህ ተጠናክሮ እንደቀጠለ ነው የሚያሳየው መረጃዎቹ። በአጠቃላይ በተለያየ ቦታ ጀግናው የሀገር መከላከያ ሰራዊት ይህንን ጽንፈኛ ቡድን በገባበት እየገባ እየያዘው ይገኛል። እጅ የሰጡም አሉ፣ በፈቃዳቸው የሰጡ አሉ፣ የተማረኩም አሉ። እሱን በዝርዝር እናያለን። እንዲሁም የአዲስ ዓመት የኢትዮጵያውያን ስጦታ የሆነው የኢትዮጵያ የህዳሴ ግድብ አለ። ኢትዮጵያውያን ተባብረን ዳግመኛ አድዋን ለዓለም ያሳየንበት ማለት ይቻላል። ስለሱም የተወሰነ መረጃ አለን፣ አብረን የምናየው ነው የሚሆነው። በድጋሜ አብራችሁ እንድትቆዩ ጋበዝኳችሁ። የዳውንታውን ወረዳ የጸጥታ መዋቅር ባደረገው ድንገተኛ ኦፕሬሽን ሶስት የጽንፈኛ ቡድን አባላትን በቁጥጥር ስር አውሏል ማለት ነው። በሰሜን ወሎ ዞን ዳውንታውን ወረዳ 02 ቀበሌ ከሌሊቱ በ7 ሰዓት ጀምሮ የደረሰውን መረጃ በመጠቀም በሰራው ድንገተኛ ኦፕሬሽን የተለያዩ ቁሳቁሶችን ጨምሮ ሶስት የጽንፈኛውን አባላት መያዛቸውን ነው ያስታወቁ ማለት ነው። በተሰራው ኦፕሬሽን አንድ ባለአንድ እግር ታጣፊ ክላሽ፣ አንድ ሰደፍ ክላሽ፣ አንድ ስኬስ ከመሰል 61 የክላሽ ጥይት ጋር እንዲሁም አንድ ጩቤ የያዘ ሲሆን ስምንት የተለያዩ የመከላከያ፣ የፌዴራል ፖሊስ እንዲሁም የሚሊሻና የጽንፈኛው ቡድን አልባሳትንም ጨምረው ይዘዋል ማለት ነው። የተለያዩ የጽንፈኛው አባላት ህዝቡን የሚያስፈራሩበት ከእንጨት የተሰራ ክላሽ መሰል artificial material ም ተገኝቷል ማለት ነው። ያው የዘሪሁን 13ም በእንጨት ተደግሞ ነበር ማለት ነው። እንግዲህ እንደሚታወቀው ከዚህ በፊት በሰራሁላችሁ መረጃ ዘሪሁን 13 ተብሎ የተሰራው አየር መቃወሚያ ሮኬት ከጋራጅ ቤት በብረት የተበየደ ሆኖ እንደተገኘ ነው እንግዲህ የተናገርነው ማለት ነው። አሁንም በዚህ አካባቢ ደግሞ ከእንጨት የተሰራ artificial ክላሽ የሚመስል ነገር ህዝቡን እያንገራገሩ ሲዘርፉበት የነበር በጀግናው የሀገር መከላከያ ሰራዊት እንግዲህ በቁጥጥር ስር ውሏል ማለት ነው። በሌላ ቦታ የመንግስት የሰላም ጥሪ የተቀበሉና የሎጂስቲክስ አስተባባሪ የነበሩ የጽንፈኛው ቡድን አመራርና አባላቶች ለጥምር ጦሩ እጅ መስጠታቸውን ነው የወረዳው ኮማንድ ፖስት የገለጸው። እንደሚታወቀው በሰሜን ሸዋ በጣም በርካታ የጽንፈኛ ቡድን አባላት በአጠቃላይ ከ1300 በላይ የሚሆኑ፣ ባለፈው በሰራውላችሁ ከ1300 በላይ የሚሆኑ የጽንፈኛ ቡድን አባላት ከተለያየ ቦታ መጥተው የመንግስትን የሰላም ጥሪ ተቀብለው ለህዝባችን ደህንነት ሲሉ እንግዲህ እጅ ሰጠው እንደነበር ይታወቃል። ዛሬም ደግሞ በተመሳሳይ በሰሜን ሸዋ ዞን ሞጃና ወደራ ወረዳ ሳሲት ቀጠና የመንግስትን የሰላም ጥሪ የተቀበሉና የሎጂስቲክ አስተባባሪ የነበሩ የጽንፈኛው ቡድን አመራርና አባላቶች ለጥምር ጦሩ እጅ እንደሰጡ ነው መረጃዎች የወጡ ማለት ነው። በእለቱም የተለያዩ የጦር መሳሪያ ገቢ ተደርገዋል። ክላሽ አንድ ከ6 ጥይት ጋራ፣ ኤስኬስ 3 ከ10 ጥይት ጋራ፣ አልቢን 4 ከ4 ጥይት ጋራ፣ በልጅግ 6 ከ7 ጥይት ጋራ ጀግናው የሀገር መከላከያ ሰራዊታችን ገቢ አድርጓል ማለት ነው። ሌሎች ወንድሞቻችንም እንግዲህ የእነዚህን ወንድሞች ፈለግ በመከተል ለህዝባችንና ለአገራችን ሰላም ሲባል መንግስት ያቀረበላችሁን የሰላም ጥሪ ተቀብላችሁ ሰላምን ብታረጋግጡ እጅግ የተሻለ ነው ማለት እፈልጋለሁ። ወደ ሌላኛው መረጃ ስናልፍ እንግዲህ የኢትዮጵያውያን የአዲስ ዓመት ስጦታ የተባለው ዋዜማው ላይ የምንገኝ፣ የምርቃት ዋዜማው ላይ የምንገኝ ታላቁ የኢትዮጵያ ህዳሴ ግድብ ነው። ከ14 ዓመት በኋላ እንግዲህ ለምርቃት እየተዘጋጀ ይገኛል ማለት ነው። የኢትዮጵያ ህዝቦች የሚሳሱለት ጉልበት ገንዘባቸውን ሰጥተው ተንከባክበው እዚህ ያደረሱት ፍጻሜው ሰምሮ ለምርቃት ቀን ለመታደም የሚጓጓለት ታላቁ የህዳሴ ግድብ የኢትዮጵያ ህዝብ የአዲስ ዓመት ስጦታ ነው። ኢትዮጵያውያን በአንድነታቸውና በህብረታቸው አለፍ ሲልም በጽናትና ጀግንነታቸው አድዋ ላይ ደማቅ ታሪክ ሰርተው ከሀገርም አልፎ አፍሪካን በኩራት እንዳስጠሩ ሁሉ ዛሬም ድረስ ወርቃማ የድል ቀለማቸው በአዲስ ትውልድ አልደበዘዘም። ኢትዮጵያውያን ልዩነትን ጌጥ፣ ብዝሃነትን ውበት አድርገው በመተባበር መሆን ያለበትን ማድረግ ችለዋል። ለዚህ ደግሞ ኢትዮጵያ የመጣችባቸው ጊዜያት፣ ያለፈችባቸው ዓመታት አስረጂዎች ናቸው።
ከውጭ ይሁን ከውስጥ በጦርነት ፈትነው እንደ ብረት የጠነከርንባቸው፣ በትክክለኛ ሚዛን የረታናቸው፣ ምንጊዜም ቢሆን በሀገርና በሕዝብ ለመጣብን የማንቀመስ የእሳት ነበልባል መሆናችንን ደግመን ደጋግመን በሚገባቸው ልክ ያሳየን ኩሩ ኢትዮጵያዊ ነን። ለጮኸብህ ውሻ ሁሉ ድንጋይ ስትወረውር የምትውል ከሆነ ካሰብክበት አትደርስም ያለውን ሰው ባላስታውስም በሀሳቡ ግን እስማማለሁ ይላል። በመሆኑም የታላቁ ህዳሴ ግድብ በተባበረ ክንድ በጋራ አመለካከትና እሳቤ ወደ ፍጻሜው ተቃርቧል። የኢትዮጵያ ሕዝብ በታላቁ ህዳሴ ግድብም ሆነ በሀገር ጉዳይ የሚመጣን ሁሉ የማይደራደር ስለመሆኑ ግድቡ በቂ ማሳያ ነው። እንደ ወታደር የታላቁ የህዳሴ ግድብ ስኬት የተለየ ደስታ ይፈጥራል። የግድቡን ደህንነት፣ የሰራተኞችን ሰላም የጠበቀ እጥፍ ድርብ ግዳጁን የተወጣ ሙያተኛ ደግሞ በተለየ አግባብ ደስተኛ ይደሰታል ማለት ነው። ወታደር ዘርፈ ብዙ ተግባራትን እያከናወነ እስከ ህይወት መስዋዕትነት የሚከፈል የአገር ባላደራ ነው። እናም ታላቁ የህዳሴ ግድብ ለህዝባችንም ሆነ ለሰራዊቱ የአዲስ ዓመት ስጦታ መሆኑን ከምንም በላይ ያኮራናል፣ ያስደስተናል። ክብር ለሀገር መከላከያ ሰራዊት ይሁን። ኢትዮጵያ ማለት የአፍሪካ ብቻ ሳይሆን በዓለም ላሉ የጥቁር ህዝቦች ሁሉ የነጻነት ተምሳሌት የሆነች እንቁ ሀገር ናት። በሌላ መረጃ እስከምንገናኝ መልካም ጊዜ።